በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። እንኳን ለከተራ በዓል፣ ለጾመ ገሃድ፣ ለብርሃነ ጥምቀቱ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ዋዜማ በዓል በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። አሜን። ገሃድ የሚለውና ከተራ የሚለውን እንደ እግዚአብሔር ፈቃድ እናያለን። ገሃድ ማለት እንግዲህ የቃሉ ትርጉም መገለጥ፣ መታየት ማለት ነው። የተገለጠው የታየው ማን ነው ካልን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ቅድመ ዓለም ከአብ ያለ እናት የተወለደው አካላዊ ቃል ኢየሱስ ክርስቶስ 5500 ዘመን ሲፈጸም በዓለመ ሥጋ በዓለመ ነፍስ ያሉ ነፍሳትን ሥጋውን ቆርሶ ደሙን አፍስሶ ለማዳን ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኗል ማለት ነው። ስለዚህ መገለጥ የሚለው የሚያሳየው ይህንን ነው። አምላክ ወደዚህ ዓለም በዓለም እንግዲህ መጥቶ በዚህ ዓለም ሲኖር እስከ 30 ዓመት እድሜው ድረስ ሰዎችን ለማዳን የመጣ ክርስቶስ ሰው የሆነበት አምላክ ኢየሱስ ክርስቶስ እሱ መሆኑን ሳያውቁ ከኖሩ በኋላ በ30 ዓመት ዕድሜው በባሕረ ዮርዳኖስ በደ ዮሐንስ እጅ ሲጠመቅ አብ በደመና ሆኖ የምወደው ልጄ ይህ ነው ብሎ መስክሯል። መንፈስ ቅዱስ በርግብ አምሳል በራሱ ላይ ሲያርፍ በመታየቱ ነቢያት እሱም ኢየሱስ ክርስቶስ በአካል ዮርዳኖስ ላይ በመጠመቁ አዎ ነቢያት ይወርዳል፣ ይወለዳል፣ ይሰቀላል፣ ይሞታል፣ ይነሳል ብለው የተናገሩት ትንቢት የተናገሩት ክርስቶስ እርሱ መሆኑ ተገልጧልና መገለጥ ማለት ይሄ ነው ወገኖች። መወለዱ፣ መጠመቁ፣ አዎ ሲጠመቅ አንድነት ሶስትነት ተገልጿል። እና ስለዚህ እንዲህ በመሆኑ ሶስቱ አካላት በአንድ ታይተዋል። ምስጢረ ሥላሴ የተገለጠበት በመሆኑ ገሃድ ይባላል። መገለጥ አዎ ማለት ነው። ሌላው ይህን በማሰብ የምንጾመው ጾም የገሃድ ጾም ይባላል። አዎ ቀኑም ጥር 10 ቀን ነው። ስለዚህ ጥር 10 ቀን ከሰባቱ አጽዋማት አንዱ የሆነው የገሃድ ጾም ማለት ነው። እንግዲህ ያው ገሃድ የረቡዕ የዓርብ ለውጥ ማለት ነው። ሁለተኛው ገሃድ ማለት መገለጥ ብለናል ቅድም። ሌላው ደግሞ ገሃድ ማለት ለውጥ ተውላጥ ማለት ነው። ማለትም የረቡዕ የዓርብ ለውጥ በዓለ ጥምቀት ረቡዕ የዋለ እንደሆነ ማክሰኞ፣ ዓርብ የዋለ እንደሆነ ሐሙስ ተለውጦ እስከ ዕርበተ ፀሐይ ይጾማል ማለት ነው። እስከ ዕርበተ ፀሐይ ይጾማል። ስለዚህ ገሃድ ይባላል ማለት ነው። ይህንንም አባቶቻችን ሐዋርያት ባለፈው እንደተነጋገርነው ስርዓት የሰሩልን አባቶቻችን ሐዋርያት ናቸው። ፍትሕ መንፈሳዊ አንቀጽ 16 ላይ የምናገኘው ከበዓለ 50 እና ከልደት ከጥምቀት ውጭ ዓርብ ሮብ እንድትጾሙ ዓርብ ሮብን መጾም እንደሚገባ ተናግረዋል። ከጥምቀት ከልደት ከትንሣኤ በቀር ዓርብ ሮብ እንዲጾም ብለው አስቀምጠዋል ማለት ነው አባቶቻችን ሐዋርያት። ስለዚህ ገሃድ የሚለው ሁለት ነገሮችን የያዘ ነው ማለት ነው። ገሃድ ጾም ነው። ገሃድ መገለጥ ክርስቶስ የታየበት የተገለጠበት፣ አንድነት ሶስትነት የተገለጠበት የታየበት፣ ክብሩን ጌትነቱን የገለጠበት ገሃድ መገለጥ ተብሎ ይነገራል ማለት ነው። ሌላው ከተራ የሚለው ነው ወገኖች። እንግዲህ ከተራ ማለት ከበበ ካለው የግዕዝ ግስ የወጣ ነው። ትርጉሙም ውሃን መከተር መገደብ ማለት ነው። ብዙ ጊዜ ከተራ ሲባል እንሰማለን። ነገር ግን ፍቹን ደግሞ ማወቅ ያስፈልጋል እና ትርጉሙ ውሃን መከተር መገደብ ማለት ነው። የጥምቀት ዋዜማ እንግዲህ እንደምታውቁት ጥር 10 ወይም የጥምቀት ዋዜማ ታቦታቱ ከመንበረ ክብራቸው ወጥተው ከቤተ መቅደስ ወጥተው ውሃ ባለበት አካባቢ ያድራሉ። የየአጥቢያው ሕዝብ እየተሰበሰበ በወንዝ ዳር ወይም በምንጭ ምንጭ ባለበት አካባቢ ድንኳን እየተከለ እየከለለ ዳስ እየጣለ ይውላል ማለት ነው እና የምንጮች ውሃ ምንጮች ውሃው ደካማ ከሆነ ከተራ ይከትራሉ። ግድብ እንደ ግድብ እያደረጉ ውሃው እንዳይሄድ ይገድባሉ ማለት ነው። ስለዚህ ከዚህ ስያሜ የመጣ ነው ከተራ ማለት ስያሜው ከዚህ የመጣ ነው እና እንደዚህ እያደረጉ 2 ቀን 3 ቀን ሲቀረው ጥምቀት እንደዚህ አድርገው ወይም በዋዜማው ከጠዋት ጀምረው እንደዚህ እያደረጉ ስለሚከትሩ ከተራ የሚለው ስያሜ ከዚህ የመጣ ስያሜ ማለት ነው እና የምንጭ ውሃ ደካማ በመሆን ደካማ ሲሆኑ እንዲጠራቀም ይከተራል። ጉድጓድ እየተቆፈረ ውሃ እንዳይሄድ ይገደባል ማለት ነው። እንግዲህ በበዓለ ጥምቀት እንደሚታወቀው የታቦታቱ ወደ ወንዝ መውረድ መድኃኒታችን ኢየሱስ ክርስቶስ በደ ዮሐንስ ለመጠመቅ ከገሊላ ወደ ዮርዳኖስ በዋዜማው የመሄዱ ምሳሌ ነው። ታቦታቱ ከመንበረ ክብራቸው ከቤተ መቅደሱ ወጥተው እየባረኩ ወደ ወንዝ ወደ ከተራ ወይም ወደ ምንጩ ወይም ታቦት ወደሚያድርበት ወደ ድንኳኑ ይሄዳሉ።
እና ይህ ምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ በዮሐንስ እጅ ሊጠመቅ የሄደበትን ምሳሌ። አሁን ታቦታቱ የጌታችን ምሳሌዎች ናቸው። ምንጩ ደግሞ የዮርዳኖስ ምሳሌ ነው። ካህናቱ የዮሐንስ ምሳሌዎች ናቸው። የዮሐንስ መጥምቀ መለኮት ምሳሌዎች ካህናቶቹ ናቸው። ሕዝቡ ደግሞ ዮሐንስ ሲያጠምቅ ዮርዳኖስ አካባቢ ተሰብስቦ የነበረው ሕዝብ ዛሬ ታቦቱን አጅቦ አብሮ ከፊትም ከኋላም እያሸበሸበ እየዘመረ የሚሄደው ሕዝብ ምሳሌ ነው፣ ምሳሌ ነው። ስለዚህ ይህ ምሳሌ አብሮ የመጣ ምሳሌ ነው። ይህንን በዓል እንግዲህ ባርኮ የሰጠን አምላካችን ፈጣሪያችን ኢየሱስ ክርስቶስ ዘመኑ ሲደርስ ዘመን የማይቆጠርለት ዘመን ተቆጥሮለት 30 ዘመን ሲሆነው ወይም 30 ዓመት ሲሆነው ከገሊላ ወደ ዮርዳኖስ በእደ ዮሐንስ ሊጠመቅ መጣ ማለት ነው። ስለዚህ በአጭሩ ከተራ ወይም ገሃድ የሚለውን ስንመለከት ይህንን ትርጉም ይሰጠናል ማለት ነው። ስለዚህ ወገኖቼ ነገ ማክሰኞ ወይም ጥር 10 ቀን ጾም ነው፣ ጾም ነው። በዛ በአንጻሩ ደግሞ ረቡዕ ወይም ጥር 11 አይጾምም። የደስታ ቀን ነው። አዎ፣ ጌታችን የተገለጠበት የተጠመቀበት ለእኛ አርአያ ሊሆን፣ አዎ፣ ለእኛ ምሳሌ ሊሆን ወይም አንድነት ሶስትነት የተገለጠበት ስለሆነ በዚህ ቀን ጾም አስፈላጊ አይደለም። ቤተ ክርስቲያን የተደሰተችበት ወይም ክርስቲያኖች የተደሰትንበት ጌታችን የተገለጠበት ክብሩን የገለጸበት ዕለት ስለሆነ አይጾምም። የደስታ ቀን ነው ማለት ነው። የደስታ ቀን ነው እና በዋዜማው ወይም ጥር 10 የሚጾመው በዚህ ምክንያት ነው። ጥር 10 እንጾማለን። ጥር 11 ደግሞ ጥምቀት ዓርብና ሮብ ላይ እንኳን ቢውል ማክሰኞ ወይም ሐሙስ ይጾማል ማለት ነው። አዎ፣ ተጾሞ ዓርብ ወይም ረቡዕ ጾምነታቸውን ይለቃሉ ማለት ነው። በዓሉ ራሱ የቻለ ደስታ ስለሆነ ጾም ስለማይገባው፣ ስለዚህ የደስታ ቀን ስለሆነ ጾምነቱ ይሻራል ማለት ነው። ጾምነቱ የሚሻረው ለአንድ ቀን ነው፣ ለጥምቀት ዋዜማ ወይም ለጥምቀት ለ11 ቀን ብቻ ማለት ነው። ለጥር 11 ቀን ብቻ ዓርብ ወይም ረቡዕ ይሻራል ማለት ነው። ለምሳሌ የፊታችን ረቡዕ ጥምቀት ነው፣ ግን አይጾምም፣ የደስታ ቀን ነው። ስለዚህ ዓርብ ግን ይጾማል። ለምን? ጥምቀቱ ረቡዕ ነው የዋለው፣ ረቡዕ ይጾማል። ዓርብ ላይ ከዋለ ደግሞ ሐሙስ ይጾማል፣ ዓርብ ይበላል ማለት ነው። እና ስለዚህ ይህንን ሁላችሁም አውቃችሁ ተረድታችሁ ነገ ጾም ነው፣ ሮብ ደግሞ ጾም አይደለም ማለት ነው። እና በድጋሚ በሰላም በጤና እንኳን አደረሳችሁ። በዚህ በቢሩት አካባቢ ያላችሁ ወገኖቻችን ነገ ማታ ለሮብ የሚያነጋ ወይም ጥር 10 ለ11 የሚያነጋ ሌሊት ቅዳሴ ስላለ መጥታችሁ አዳር መጥታችሁ ማስቀደስ ትችላላችሁ። እንዲሁም ሐሙስ ቃና ዘገሊላ ጌታችን መድኃኒታችን ኢየሱስ ክርስቶስ ውሃውን ወደ ወይን የቀየረበት የለወጠበት ዕለት ቅዳሴ ጠዋት ቅዳሴ ይቀደሳል። መጥታችሁ ማስቀደስ ትችላላችሁ። በዓሉን ይባርክልን፣ ይቀድስልን፣ የታመሙትን ይፈውስልን፣ ሀገራችን ኢትዮጵያን ሰላም ያድርግልን። አሜን።